Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin boğulmaktır niyetim içinde. Gözlerinin ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim? Sen intikam peşinde, bense ellerinin boğulmaktır niyetim içinde. Gözlerinin ben deli fişeğim. Sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim?
ይሄ ስራ ካለ ወኪል አይሰራም። ብሞክር እንኳን የማይሆን ነገር ነው የሚሆነው። ስለዚህ በትንሽዬ ገንዘብ እደራደራችኋለሁ። እንደዛ ነው ያሰብኩት።
በጣም ብዙ ወኪሎች አሉ። የሆነ ሰው ማግኘት አይቀርም ቶልጋ።
የምለውን እየሰማኸኝ አይደለም እንዴ? የባንክ ዕዳውን እየከፈልኩ ያለሁት እንዴት ይመስልሃል? ከዚህ በፊት ያጠራቀምኩትን ገንዘብ እያወጣሁ ነው። አሁን ከፔሊን ገንዘብ መበደር አለብኝ።
አይሆንም፣ አይሆንም።
አውቃለሁ፣ ግን ሌላ ምን ማድረግ እችላለሁ? ገንዘብ ሳገኝ እመልስላታለሁ።
እንደውም ቶልጋ ጠይቃት። በጓደኛሞች መሀል ያለ ነገር ስለሆነ ብዙ አትጨነቅ። ስለዚህ ጠይቃት። ምንም ማለት እኮ አይደለም።
ግን ታውቃለህ፣ ፔሊን እኮ በጣም ለየት ያለች ሴት ናት ወንድሜ። በጣም ታምራለች። በጣም ምርጥ የሆነ ጸጉር አላት። ሕይወቷን አበላሽቶባት የሄደን ሰው አሁንም ትረዳዋለች። የእውነት የማይረባ ሰው ነኝ። ባለጌ ኖረኛ ሰው ነኝ። ባለጌ።
ውይ እርሷ በቃ ወንድሜ። እሺ በቃ ትምህርትን አንዴ ተምረሃል። ከአሁን በኋላ በደንብ ትይዛታለህ። በቃ ምንድን ነው ችግሩ?
ማለቴ ያልገባኝ ነገር እሱን የተፈጠረው ጥሩ ነገር እሱን አረፍተ ነገር ራሱ መጨረስ አልቻልክም። በጣም መጥፎ ሁኔታ ላይ ነበርክ። ከአንተ ጋር ብቻችንን ለመሆን የቻልኩትን ሁሉ ጥሬያለሁ። ድሮም ግራ ታጋባኝ ነበር፣ አሁንም ጭራሽ ግራ ታጋባኛለህ። ቆይ አንተ ወንድ አይደለህም እንዴ?
ወይ ጣጣ፣ ከእሱ ጋር ምንም የሚያገናኘው ነገር የለም። ማለት ለትንሽ ቀናቶች።
ቆይ እኔ አላስቅህም እንዴ?
ታስቂኛለሽ እና ደግሞ አዎ፣
አስቅሃለሁ። ጥሩ ቀልድ ቀልዳለሁ። ግን ታዲያ ለምንድን ነው የማስቅልኝ? ድሮ ድሮ ወደዚህ ስመጣ በትልቅ ፈገግታ ትቀበለኝ ነበር። አሁን ደግሞ በእሷ እየሳክ ነው። በዚህ ዓለም ላይ እንዳንተ አይነት ወረኛ ሰው አጋጥሞኝ አያውቅም። የቅድሙን የእሷን ሳቅ እያሰብክ አሁንም ድረስ ውስጥ እየሳቅ ነው አይደል?
ምንድን ነው በሩዝ ጋር ቀናሽ እንዴ?
አዎ ቀንቻለሁ። ለምን አልቀናም? መቼስ የውትድርና ጓደኛህ አይደለችም።
ሩዝ ጋር እኮ ናት። ማለት የእኛ ሩዝ ጋር የሲናን ጓደኛ።
ያ ማለት እህት ናት ማለት ነው። ስለዚህ እሷ ደግሞ በአንተ አትማልልም ማለት ነው።
በፍጹም አላረግም። ለምን ብዬ እንደዛ አደርጋለሁ? ማለቴ በዛ አይን አይቻት ሁሉ አላውቅም። እሱን ማለት ከፈለግሽ በጣም ተሳስተሻል።
ስማ እና ከዚህ በኋላ አታያትም፣ ያለበለዚያ አይንህን ጎልጉዬ ነው የማወጣልህ። ደግሞ አፍህን ሞልተህ ይህንን ነገር በግልጽ አታውራው።
እኔ እኮ ሁሌ ላንቺ ነው የምስቀው። የእኔ ፀሐይ ብርሃኔ፣ የእኔ ሳቂታ ፊት ነሽ። አንቺን ብቻ ነው ማየት የምፈልገው።
ቆይ ግን እንደዚህ አይነት ቃላቶችን ካንተ ለመስማት የግድ መናደድ አለብኝ ማለት ነው?
ይሄ በቂ ነው። ከዚህ በኋላ አትናደጅም።
ቡለንት ወንድሜ፣
ለምንድን ነው ለ5 ቀን ነገር ፍቃድ የማይሰጡ?
እሺ ተረጋጊ፣ ተረጋጊ፣ ተረጋጊ።
እሺ እረጋጋለሁ።
ሰርካን፣ ይሄ ነገር ሲፈጠር ሁለተኛ ጊዜ ነው። ምንድን ነው?
ወንድሜ ለአንድ ሰከንድ አብረኝ ልትመጣ ትችላለህ? በጣም አስፈላጊ ነው።
አፈር አባብል እንደው ምንድን ነው የሚሻለኝ?
መጣሁ። አሁን እመጣለሁ። እሺ
እመጣለሁ። እዛ ውስጥ ምን እየሰራችሁ ይሆን? ለእኔ እንኳን 5 ቀን ይበቃኛል። 5 ቀን፣ በእነዛ 5 ቀናቶች ብዙ ነገር ማድረግ እችላለሁ። አታልቅሺ፣ አታልቅሺ።
እንዴት ብትደፍር ነው እዚህ የመጣኸው?
ወንድሜ፣ እኔ አንተና ሼፍን ይቅርታ ለመጠየቅ ነው የመጣሁት።
የምን ይቅርታ ነው? የምን ይቅርታ ነው? ንገረኝ። ያረከውን ነገር ታውቃለህ አይደል?
ለዛ ነው እዚህ የመጣሁት። በሰራሁት ስራ በጣም አፍሬያለሁ። እናቴ እንኳን አታናግረኝም እኮ።
በል አሁን ከዚህ ሂድ፣ ያልከውን ነገር ላስብበት። ሂድ ሂድ።
ሰላም ናችሁ?
ታዲያስ?
እና አሁንም የዚች የጄዳ ነገር ገና አላበቃም ማለት ነው አይደል?
ለቡለንት ነግሬው ነበር። እስኪ ላንቺም ልድገምልሽ እባክሽ። ከዚህ በኋላ ለተወሰነ ጊዜ የእሷን ስም መስማት አልፈልግም።
አዎ ልክ ነህ። እኔም ለዘላለም ባልሰማው መርጣለሁ። ግን ቆይ እነዚህ ሁሉ ለዛሬ ማታ ድግስ ነው የሚዘጋጁት? ግን ሳይ ለዚህ ድግስ በጣም ተጨንቀሃል።
ዝም ብዬ ቺዝና ስጋ ትንንሽ ዳቦ ላይ እያረኩ ነው ያለሁት። የሚካበድ ነገር አይደለም።
ስለዚህ ተጨንቀሃል ማለት ነው።
በነገራችን ላይ ፔሊን፣ እኔ አስፈላጊው ነገር እያረኩኝ ነው። ምን ለማለት እየሞከርሽ ነው?
ምንም ለማለት አልሞከርኩኝም። ጥሩ ጓደኛ ናት፣ ከሌላ ሀገር መጥታለች። ስለዚህ ማንኛውም ሰው የሚያደርገው ነገር ነው እያደረግክ ያለኸው አይደል እንዴ?
አዎ።
እሺ ይሄንን ልጠይቅሽ። ህንድ ውስጥ በጣም የተለመደ ነገር ነው አይደል? በምስል እንደምናየው ህጻናቶች ከግማሽ በላይ ራቁታቸውን ነው የሚሆኑት።
ያው በአንዳንድ አነስ ያሉ ጥንታዊ ፊልሞች ወይም ፎቶዎች ላይ ተመስርቶ ስለ ህንድ አስተያየት መስጠት ጥሩ አይደለም።
ለምን እንደዛ አልሽ አልገባኝም። ማለቴ ጥንታዊ ላይ ብቻ አይደለም፣ እድሜ ቦሊውድ ውስጥ ለሚሰሩ ፊልሞች እናያለን እኮ።
ህንድ ማለት በጣም ትልቅ አገር ናት። አንዳንድ ቦታዎቿ እንደገለጽሻቸው ናቸው። ማለት ልክ እንደ ኢስታንቡል ማለት ነው። ኢስታንቡል 7 ከፍታ ቦታዎች አሏት። ሁሉም ግን እርስ በእርሳቸው ይለያያሉ። ህንድም እንደዛ ናት።
ደስ ይላል።
አንዴ ይቅርታ አድርጊልኝ።
ቆይ አንዴ አንዴ አንድ ነገር ብቻ ልጠይቅሽ። ስለ ቪዛ አሰጣጣቸው ምንም የማውቀው ነገር የለም። እባክሽ ንገሪኝ እባክሽ። አይ ማለቴ ዝም ብሎ ለማወቅ ፈልጌ ነው።
ቤትህ ግን እንግዳ ለማስተናገድ አይሆንም። እንዴት ልታደርግ ነው?
አታስቢ፣ ብዙ ግርግር አይኖርም። ማለት እዛ የሚኖሩት እዚህ ያሉት ሰዎች፣ የተወሰኑ የሩዝ ጋር ጓደኞችና አንቺም።
አይ እኔ እሱን አይደለም ያልኩ፣ እሷ አንተ ቤት ለማረፍ ነው ያልኩት።
ማለት ቆይ ለምን አይሆንም ፔሊን?
እኔ እንጃ፣ እኔ እስከማውቀው ድረስ ትርፍ ክፍል የለህም። አንድ ነገር ሳስብ ነበረ። ምን መሰለ፣ ወይ እቃ ማስቀመጫ ክፍልህን አልጋ ገዝተህ ካደረክበት ጥሩ ይሆናል። ጥሩ እንግዳ ማረፊያ ይሆናል። ለሌላ ጊዜም ይጠቅምሃል። አሪፍ ሀሳብ አይደል?
አይ ችግር የለውም። እንደዚሁም ጥሩ ነው ያለ ነው።
ጥሩ ነው ያለ ነው ማለት ምን ማለት ነው?
የማረፊያ ችግር የለብንም ለማለት ነው።
ያ ትልቁ ሶፋ በጣም ነው የሚመቸው ታውቃለህ። እዛ ላይ ተኝቼ አውቃለሁ። እና እሱን እንግዳ ክፍል ማረፊያ ውስጥ ብታስገባው እዛ ላይ መተኛት ትችላለች። ምን ይመስልሃል? ቆንጆ ነው እንደውም የሚሆነው።
ሁል ጊዜ ልናደድብሽ ስል ይህንን ፈገግታሽን ፊትሽ ላይ አየዋለሁ፣ ከዛም እተዋለሁ። ጥሩ።
ስማ ወንድሜ፣ ምናልባት የሆነ ያህል ገንዘብ ፈልገህ ካፌ ብትከፍት ይሻላል። የእናንተ ስራ ላይ እሱ ይበልጥ ዝነኛ ያደርጋል እኮ።
እስቲ እናያለን። ግን ቆይ አንተ ልጅ ግን ምን እያደረግክ ነው ያለኸው? ምን እያልክ ነው? ማለቴ ዝም ብለህ ቀለበቶቹን እያየሃቸው ነው። ይሄ ማለት ደግሞ እኔ እስከማውቀው ድረስ የምር ሲማይን አናዳሃታል። እናም በዚህ ነገር ልትክሳት ነው ማለት ነው።
እንደዛ ነገር በስነ ስርዓት የጋብቻ ጥያቄ አልጠየከኝም እያለች ደጋገመችብኝ። ስለዚህ እንደ አዲስ ማድረግ አለብኝ። የእውነት በጣም ነው የተናደደችው።
እንዴት ሆኖ ድጋሜ የጋብቻ ጥያቄ ልጠይቃት ነው ማለት ነው?
በለው እንደዛ ነገር።
እንደዚህ አይነት የጅል ወሬ በሕይወቴ ሰምቼ አላውቅም። ምንድን ነው ያስነኩህ? እብድ ነህ እንዴ ሀካን?
እብድ ነህ እንዲህ ሀካን? እብድ አይደለሁም ወንድሜ፣ እኔ በፍጹም አላበድኩም። ባለትዳር እኮ ነኝ። አንተ ስለማይገባ ነው። እሺ።
አዎ፣ ለነገሩ ስለ ትዳር ምን ላውቅ እችላለሁ አይደል?
ማድረግ ያለብኝ ነገር ስለሆነ ነው። ና።
ሂድ አንተ መጀመሪያ ግባ።
ሰላም።
እውነቴን ነው፣ በመካከላቸው ግንኙነት ያለ አይመስለኝም። ስለ በፊቱ ግን አላውቅም።
አዎ ምንም ነገር የላቸውም። ግን እሷ ያለማቋረጥ ስለ ሲናን ታስባለች። እኔ የሆነ ነገር እያወራሁላት፣ እሷ ግን ሀሳቧ ሁላ እሱ ጋር እንደሆነ ግልጽ ነበረ።
ደሞ እኮ አብረው አላደሩም።
አንቺ በቀጥታ ጠየቅሽው እንዴ?
አይ በቀጥታ አይደለም፣ ግን አለሳልሼ ነው የገባሁለት። እናም ደርሼበታለሁ። እና ዋናው አብረው አለማደራቸው ነው። ስለዚህ ጉዳይ ሳስብ እንቅልፍ አልተኛውም ነበር።
እስካሁን ምንም ነገር የላቸውም፣ ግን አሁን ነጻ ሜዳ ላይ ናቸው።
ቀልጠፍ ያለ ያሸንፋል።
ልክ ነሽ። ምንም አይነት ጊዜ እንዳትፈጂ፣ ዛሬ ማታ ጨርሹ።
በትክክል።
እንዴት አድርጌ?
እኔ እንጃ። ወይ ሁሉንም ነገር ፍርጥርጥ አድርገሽ አውጪው፣ ወይ ደግሞ ግድግዳ ላይ ገፊውና ግጥም አድርገሽ ከንፈሩን ሳሚው። ብዙ ጊዜ ፊልም ላይ የማየው style እንደዛ ነው። ደግሞ በጣም የሚሰራ ይመስለኛል። ግን ዛሬውኑ አድርጊው።
አዎ እውነቷን ነው። ይህን ፍቅር ዛሬ ይፋ አውጪው፣ ግድ ነው።
እሺ አሁን የሆነ ነገር ለመፍጠር ሞክሪ፣ እኛም እናስብበታለን። ደግሞም እርግጠኛ ነኝ አንድ መንገድ አናጣም።
ፔሊን እና ጓደኞቿ ለምን መጥተው ነው?
ብዙ ጊዜ እዚህ ይመጣሉ። ባሻክና ቡለንትም ፍቅር ጀምረዋል።
አንተስ? ማለቴ አንተና ፔሊን። ይቅርታ፣ ይሄንን ስልክ ማንሳት አለብኝ።
ይቻላል።
ሄሎ እማዬ። እሺ አሁን እሺ፣ ገባኝ። መጣሁ። በቃ መጣሁ። ቻው።
ምንድን ነው? ከባድ ነገር ነው?
አይ ሰላም ነው። አሁን መሄድ አለብኝ። በቃ።
ሩዝጋር፣ ቆይ ለምንድን ነው የማትነግሪኝ?
ምኑን?
ስለ ህይወት ያስተማረችኝ ሴት ብቻ ተመልከቱልኝ። አንድ ነገር ከኔ እየደበቀች ነው። እኔ እኮ ተማሪሽ ነኝ። የሆነ ነገር እንደሆንሽ አውቃለሁ።
መጨረሻ ላይ ካገኘው በኋላ በጣም ተጠራጣሪ ሆነሃል።
ይኸውልሽ እንግዲህ።
እሺ በቃ መሄድ አለብኝ። ዛሬ ማታ አላርፍድም። በቃ ቤት አገኝሃለሁ። እሺ ቃሌ ነው።
ቃል ግቢ።
ቻው ቻው።
በይ ቻው።
እሺ እመቤትና ጌቶች፣ ይሄ ነገር በደንብ ሲጠናቀቅ የአዳናና የሊ አጋሃን ምግቦች ቅልቅል ይሆናል ማለት ነው። ወይ ፈጣሪ! ከድረገጽ ላይ ብዙ ነገር መማር ይቻላል ለካ።
ለየት ያለ ድግስ አለ ወይስ ሁለታችሁ ብቻችሁን ነው የምትሆኑት?
አይ ልጄ፣ ደግሞ አባትሽ ከመቼ ጀምሮ ነው ይዞኝ ሲወጣ የምታውቂው?
እንዴ ምንድን ነው?
እውነቴን።
እሺ በቃ አሁን እንደዛ አትሆኝም አየሽ። ለእኔም ጥሩ ለውጥ ነው። አያቶቼ በጣም ናፍቀውኛል።
እሺ አንዴ መጣው። እሺ
አባቴ፣ እስቲ ቀለበቱን አሳየኝ። Wow!
እንዴት ነው?
በጣም ያምራል።
ፊቷ ተንበርክኬ የጋብቻ ጥያቄ አቀርብላታለሁ። ምን ይመስልሻል?
በጣም ጥሩ ሀሳብ ነው
አይደል?
ግን አባዬ ቆይ የምትጠጣው ብርጭቆ ውስጥ ብታደርግላት ይሻላል። ፊልም ላይ አይቻለው ልጅቷ ቶሎ ብላ ነው እሺ ያለችው።
አይ የኔ ልጅ፣ እኛ አስቀድመን ስለተጋባ እንደዚህ አይነት የማስመሰል ጥያቄ አልጠይቅም። እሺ።
እኔ ግን አንተን ቢያደርገኝ ኖሮ እንደዛ ነበር የማደርገው።
እሺ፣ ግን እንዴት ነው የማደርገው? ብርጭቆ ውስጥ ነው የምጨምረው ማለት ነው?
እንግዲህ ነግሬሃለሁ።
አንቺ ሚጢጢ።
ደስ የሚል ነገር ነው። የሚገርማችሁ ነገር በጣም በስራ ስለምንወጠር እስከ ዛሬ ድረስ እንደዚህ ዘና ለማለት ጊዜ አላገኘንም ነበር።
ኦ፣ ስለዚህ ድግሱ ተጀምሯላ።
ኦ፣ እስካሁን የት ነበርሽ? የማትመጭ መስሎን ነበር እኮ።
ስማ፣ እኔ በህይወቴ ድግስ አምልጦኝ አያውቅም።
እንኳን ደህና መጣሽ።
ሰላም ነህ?
ሰላም ሩዝጋር፣ ከእኔ የሆነ ነገር የደበቅሽ ትመስያለሽ።
አይ ማለቴ ትንሽ ስለደከመኝ ነው። የኢስታንቡል የመኪና ጭንቅንቅ ትንሽ አድክሞኛል፣ ለዛ ነው።
እባክሽ ሩዝጋር፣ በደንብ የምንተዋወቅ ሰዎች ነን። የተፈጠረውን ንገሪኝ።
አረ ምንም አልተፈጠረም። ደግሞ ስታስበው ከአንተ ምን ብዬ ደብቅሃለሁ? እንዴት ሆኖ?
ባትደብቅኝ ይሻልሻል።
አንተም መደበቅ የለብህም።
ምን ደበቅኩሽ?
ማለት ከፔሊን ጋር ስላላችሁ ነገር እየደጋገምኩኝ ጠይቄሃለሁ፣ ግን እስካሁን ድረስ ምንም አልተናገርክም።
ለማወቅ ጓግተሻል። ይኸውልሽ ዛሬ ሁሉም ነገር ያበቃል። ለግንኙነታችሁ ስም ትሰጪዋለሽ።
እየደጋገምሽ እንደዛ ትበይኝ፣ ጭራሽ እየጓጓ ነው የምመጣው።
አዎ ውዴ፣ ዛሬ መጥፎ ግፍሽን የምትሽሪበት ቀን ነው።
አትደንግጪ፣ ምንም አትፍሪ፣ ራስሽን እመኚ። በጣም ተረጋጊ።
ሁሉም ሰላም ይሆናል። አዎ እንደዛ ነው የሚሆነው።
እስቲ እናያለን።
ቆይ አንዴ፣ አልገባኝም። እና የራሷን ግፍ ለማስተካከል ያንተን እርዳታ ፈለገች፣ እናንተም እየረዳሃት ነው። እየቀለድክ ነው?
ሮዝጋር፣ እንዴት በዚህ ጉዳይ ላይ እቀልዳለሁ?
ማለቴ ምን ያህል እንደምትጠላት ስለማውቅ በጭራሽ ታደርገዋለህ ብዬ አላሰብኩም።
ግን ለእኔም ጥሩ ሆኗል። ነገሮችን አስተካከል ነው። አሁን አልጠላትም። ስለዚህ ጥሩ ነገር ነው። ምን አለበት?
እና አሁን ጥሩ ላይ ነው ያላችሁት?
አዎ ጓደኛሞች ነን። ሌላ ምን መስማት ትፈልጊያለሽ? ለምንድን ነው የምትጫኘኝ ሮዝጋር?
እሺ፣ አዎ እውነትን ነው። ይቅርታ፣ ማለት ትንሽ አካበድኩ መሰለኝ። እንግዲህ ካልክ ችግር የለውም፣ በቃ አምንሃለሁኝ። ችግር የለውም።
ቆይ አንዴ፣ ዛሬ ማታ ይሄንን ነገር ትቋጨዋለሽ።
ሴቶች እናንተ የሩዝጋርን ነገር እዛው በደንብ ጨርሱ። እኔ ደግሞ ከሲናን ጋር ብቻችንን ጊዜ ስናገኝ ልነግረው ሞክራለሁ።
ስለዚህ ነገር ጥሩ ስሜት እየተሰማኝ ነው።
አዎ እኔም እየተሰማኝ ነው።
ወድጄዋለሁ።
ወይኔ ጉዴ! ገና ካሁኑ እበጅ በጅ እያለኝ ነው። የሆነ ደስ የሚል ስሜት ነው የሚሰማኝ። ስሙ ታያላችሁ፣ ሶስታችንም ከዚህ ቤት ውስጥ ደስተኛ ሆነን ነው የምንወጣው።
እናያለን እንግዲህ።
እሺ ደውሉ ልደውለው ነው። ተዘጋጃችሁ አይደል?
ፔሊን፣ ፔሊን፣
ሰላም ሪዛ።
ሱሄላ፣
ምንም የጎደለ አይመስለኝም።
እኔም አይመስለኝም። በጣም ነው የሚገርመው። እና ዛሬ ራት አዘጋጀሽ ማለት ነው?
አዎ፣ የለበስኩትም ለራት ነው። ብንቀመጥ አይሻልም ሪዛ?
ይቻላል።
የሚገርማችሁ ነገር ግን እስከ ዛሬ ካየኋቸው ቦታዎች ከሁሉም ቪየትናም ነው የወደድኩት። ምንም እንኳን በዛ ጦርነት ቢሰቃዩም ሰዎቹን ስታያቸው መንፈሳቸውን ትረዳዋለህ። እኔ ብሆን ምን አድርጋለሁ ብላችሁ ታስባላችሁ?
አንድ ይቅርታ አድርጉልኝ።
እንግዲህ ያው በቦታችሁ ሆናችሁ በምታዩት ነገር ይወሰናል። እኔ እንጃ ብቻ ከዛ ቦታ ብዙ ነገር ተምሬበታለሁ።
አንተን ያዘጋጀኸው አሪፍ ነው።
አዎ አዎ፣ ዘና በይ፣ ግን ብዙ እንዳትጠጪ ትሰክሪያለሽ። እሺ?
ዛሬ ማታ እንኳን ብሰክርም ችግር የለውም፣ ምክንያቱም በጣም ጥሩ ስሜት እየተሰማኝ ነው።
እውነት? በምን ጉዳይ?
አላውቅም፣ ግን በእሳት ነበልባሎች ምክንያት ይመስለኛል።
እንደዛ ነው። ለምን ከኔ ጋር አብረሽኝ አትመጪም?
አይ እዚህ እንቆይ ሲናን፣ እንደውም እዛ ጋር ነው መሄድ ያለብን።
ለምን?
ምክንያቱም እኔ ለአንተ ያዘጋጀው surprise አለኝ።
ሰዎች አንድ ጥያቄ ልጠይቃችሁ ፈልጌ ነበር።
እሺ ወንድሜ።
እማዬ ዳቦ ጨርሰናል አሉ።
ምንም ችግር የለም ልጄ። ነሲብ ነሲብ፣ አንዴ ቆየኝ።
ነሲብ ነሲብ፣ ነሲብ ነሲብ፣ እንኳን ደስ አለ ነሲብ፣ በጣም ደስ ብሎናል።
አንዴ ቁምማ።
ምን ያህል ጊዜ ሆነው
ምኑን ነው ምራል
እንዴ? የሃቫ እርግዝና ነዋ።
ምንድን ነው? የምራችሁን ነው? ስሙ፣ ስለ እንደዚህ አይነት ነገርም ትቀልዳላችሁ? የምራችሁን ነው? እውነታችሁን ነው?
ተው እንጂ አንተ ደግሞ ለምን ብለን እንዋሻለን? ፈጣሪ
እኔ እንጃ፣ ከዚህ በፊት ችግር ፈጥራችሁብኛል እና መቼም አልረሳውም። ግን አሁን ለየት ያለ ነገር ነው። በአሁኑ ልባችሁን የምሰብርላችሁ።
ስማኝ ነሲብ፣ ሃቫ ከሰው ዓይን ለመራቅ ብላ ደብቃው ነው የሚሆነው ልጄ። እኛ ስንጠይቃት አረ በፍጹም አላረገዝኩም ብላ ሄደች፣ ግን ደስተኛ ነበረች። የልጆቼ ሚስቶች ሲወልዱ አይቻቸዋለሁ፣ እንደሷ ነው የሚሆኑት።
ያው መነጋገር ስላቆማችሁ ለዛ ይመስለኛል የደበቀች። ማን ያውቃል፣ ምናልባት ሌላም ነገር ሊፈጠር ይችላል። ልትፋቱ ሁሉ ትችሉ ይሆናል። ስለዚህ ታስወርደዋለች እንጂ አትወልደው ይሆናል። ማን ያውቃል የሚፈጠረውን። እውነቴን ነው የምልህ። እሱንም አስብበት።
እንኩ ዳቦ አምጥቻለሁ። መልካም ምግብ። ደህና አደሩ። መልካም ምሽት። ቻው። አምላኬ! አይ!
ሪዛ ምንም ነገር አትልም እንዴ?
እኔ እስክታወሪ ድረስ እየጠበቅኩሽ ነው።
መጀመሪያ አንተ ማለት የምትፈልገውን በለኝ፣ ከዛ በኋላ የኔን ደግሞ እነግርሃለሁ ማለት ነው።
አወራለሁ። የማላወራ አስመሰልሽው። ግን እንደዚህ አይነት ቆንጆና ብዙ ምግብ ስላሰናዳሽ የምትዩ ነገር ይኖራል ብዬ ስላሰብኩኝ ነው ዝም ያልኩት።
ምን ማለት ነው? ይህንን ጠረጴዛ ነው ያላዘጋጀሁት።
አይ
እናንተም አይደለህም ያደረግከው?
እኔም አይደለሁም።
እና ምንም አልጸጸተህም ማለት ነው?
አንቺም እንዳልተጸጸትሽ ግልጽ ነው።
ቆይ ይህንን ነገር ማን ሊያደርገው ይችላል ሪዛ?
ዙቤር።
ዙቤር።
ስሚ ባሻክ፣ ባለፈው ቀን እስኪ በቀን ስለ ትዳር እንዳወራን ታውቂያለሽ?
አዎ።
እና በጣም ተናደሽብኝ ነበር።
አይ መናደድ እንኳን ሌላው አልችልም።
አይ ተናደሽብኛል።
አይ አልተናደድኩም።
ለማንኛውም ባሻክ ምንም ለውጥ የለውም። የራሴ የሆኑ ምክንያቶች እንዳሉኝ ታውቂያለሽ። እና ደግሞ በነግርሽ ትክክል መሆኔን ታይ ነበር። የምሬ ነው።
ንገረኝ።
ና ይኸውልሽ ነገሩ ምን መሰለሽ፣ ከዚህ ቀደም በነበረኝ ግንኙነት ላይ በጣም በፍቅር በተሞላበት መልኩ የጋብቻ ጥያቄ ተንበርክኬ ሁሉን ነገር አድርጌ አቅርቤ ነበር።
የእውነት?
ያኔ በጣም ገና ስለነበርን ተደናግጣ ጥላኝ ነው ሄደችው። በቃ ከዛ በኋላ ግን ብልጥ ነው የሆንኩት።
አንድ ነገር ታውቃለህ፣ ብልጥ አይደለም የሆንከው፣ እንደውም የባሰ ደነዝ ነው የሆንከው። ደግሞ ስለሷ ጭካኔ እኔ ዋጋ የምከፍለው ምን በወጣኝ? የእናቴ ልጅ ናት እንዴ?
ተረጋጊ፣ ተረጋጊ።
ለምንድን ነው የምረጋጋው? መረጋጋትም የለብኝም። ማናት ብለህ ነው የምታስበኝ? በጣም ዘና ፈታ ያልኩ ሴት ልሆን እችላለሁ፣ ግን የምትቀልድባት አይነት ሴት አይደለሁም። የማታገባኝ ከሆነ ለምንድን ነው ብዙ ጊዜህን አብረኸኝ የምታሳልፈው? ደግሞ እንደ ጥሩ ታሪክ ያለፈውን ነገር ትነግረኛለህ እንዴ?
Surprise ኡን ከዚህ በላይ መጠበቅ አለብኝ?
እሺ ስማኝ፣ የእስከ ዛሬ ግፌን ላስተካክል ነው የመጣሁት።
አዎ እስካሁን አልተስተካከልሽም መሰለኝ። ምክንያቱም እስካሁን ቶልጋን አላገባሽውም። ግን አሁን እሱን ለዘላለም ያጣሽው መሰለኝ። ስለዚህ ግፍሽ አልተሰረዘም ማለት ነው።
አይ ተስተካክሏል።
ምን ማለት ነው? አንቺና ቶልጋ?
አይ የኔ ግፍ የተስተካከለው መኪናው እዛ መንደር መንገድ ላይ ጭቃ ይዞት ሲቆም ነው። ዶሮ በምናባረርበት ጊዜ፣ አሳ አብረን ስናጠምድ፣ አብሬ ከአንተ ጋር የሚያበሩትን ጢንዚዛዎች በማይ ጊዜ ነው።
ሲማይ የኔ ውድ በጣም ቆንጆ surprise አዘጋጅቼልሻለሁ።
አአ ምንድን ነው እሱ?
ባሻክ እባክሽ መጀመሪያ ተረጋጊ።
ተወኝ። ስማ
ይህንን ጠጪ ጠጪ፣ ትንሽ ተረጋጊ። ምክንያቱም የጮሽብኝ። እንኪ ጠጪ ጠጪ። ኡፍ፣ ትንሽ ተረጋጊ። ምንድን ነው? ምንድን ነው?
ብለህ የማስበው አይነት ነገር ነው።
ምንድን ነው?
ያኔ የተኛው መስሎ ግጥም ስታነብልኝ ነበር፣ ግን አልተኛውም ነበር።
ምንድን ነው? 10,000 ጊዜ እሺ ብያለሁ።
ምንድን ነው ባሻክ?
ቡለንት የጋብቻ ጥያቄ ቀረበልኝ።
እንኳን ደስ አለሽ ጓደኛዬ። ምንድን ነው?
ፔሊን፣ ቡለንት የጋብቻ ጥያቄ ቀረበልኝ።
ደስ ሲል
በጣም ያምራል። አመሰግናለሁ። እስቲ እዩት በእናታችሁ። አዎ፣ በጣም ደስ ብሎኛል።
በጣም ደስ የሚል እያየ ነው።
ሀባ ሀባ፣ የኔ ውድ፣ ቆይ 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 ቆይ፣ ውዴ ውዴ፣
ወይ ነሲብ፣ ነሲብ ምንድን ነው?
ቆይ ውዴ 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 ውዴ፣ የኔ ውድ፣
ቆይ ይቅርታ አረክልኝ ማለት ነው ነሲብዬ?
አንቺ እንደውም ይቅርታ አድርጊልኝ። ማርገዝሽን አውቄ ቢሆን ኖሮ አላደርግም ነበር።
እንዴ ልጄ፣ ቆይ ምን ሆነሽ ነው? ለምንድን ነው ቆይ ያልነገርሽኝ?
ቆይ አንዴ ነሲብ፣ ቆይ አንዴ እባክህ፣ ቆይ አንዴ ስማኝ እባክህ ነሲብ፣ እባክህ ስማኝ መጀመሪያ።
ማሬ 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 ማሬ፣ ቁጭ በይ ቁጭ በይ ቁጭ በይ። አሁን በደንብ ተንፍሽ ተንፍሽ ተንፍሽ። እሱ በኋላ ይደርሳል፣ ስትወልጂ ይደርሳል። ቁጭ በይልኝ ቁጭ በይ። ነይ እስኪ ትንሽ አረፍ በይ፣ ትንሽ አረፍ በይ፣ ዘና በይ።
ውይ ፈጣሪ!
ሻይ ላምጣልሽ? ለነገሩ ቆይ ላሙቅልሽ።
አንተ ራስህ ጠጣው።
ይሄ ሻይ እኔ ልጠጣ መሰለኝ። በጣም ትኩስ ነው። ምን ላድርግ? ቁጭ ልበል? ብቀመጥ ይሻላል? እንደዛ ነው የሚሻለው። ወይኔ አምላኬ፣ ሻይ ልጠጣ፣ ሻይ ልጠጣ ነው።
ውዴ በጣም ደስ ብሎኛል።
ለአንቺ የሚቅናሽ ፔሊንዬ፣ መልካም ነገር እመኝልሻለሁ።
በጣም ደስ የሚል የታሰበበት የትዳር ጥያቄ ነው። እውነቴን ነው። እኔ ራሱ በጣም ነው የቀናሁት ከምር።
ለካ አንቺ አልነበርሽም ነበር። ቆይ ልንገርሽ፣ እየጮኩ ነበር እንደተለመደው። ስለዚህ ትዳር ጉዳይ አትፈልግም እያልኩ እያንቧረኩበት ነበር። የእኔ ምስኪን ለካ እሱ ያሰበውን አስቦ ነበር። ከዛ ትንሽ እንድትረጋጊ በሚል ምክንያት ብርጭቆ ሰጠኝ። የእኔ ሀሳብ የነበረው በጣም ተናድጄ ስለነበር ጠጥቼ ልሄድ ነበር። ከዛ ግጥም ሳረጋ ጉሮሮ ላይ የሚያደርግ ነገር ተሰማኝ። አየሽ አየሽ ፔሊን፣ አዎ
በጣም የሚገርም ነገር ነው። ብርጭቆ ውስጥ ነው ያገኘው።
የእኔ ቀለበት ነበር እኮ፣ ግን አሁን ምንም ነገር ባትል የሚሻል ይመስለኛል ወንድሜ።
አላየሁትም ነበር።
ሀካን ምንድን ነው ያደረግከው? ገና መጀመሪያ ብርጭቆውን ስወስደው ማስጠንቀቅ ነበረብህ።
ነግሬያችሁ ነበር። እኔ እኮ ሁሌ ነው የምነግራችሁ፣ ቀልቤ ይነግረኛል። ገና እዚህ ቤት ሳንገባ ሶስታችንም ከዚህ ቤት ስንወጣ ደስተኛ ሆነን ነው የምንወጣ ብያችሁ ነበር።
አዎ እኔም ገምቻለሁ።
አሁን ደግሞ ተራው ያንቺ ነው።
ለእኔም ሀካን surprise አዘጋጅቶልኛል።
ውይ እሺ ሂጂና አናግሪው፣ ጉዳዩን አታዘግዩ።
እኔም ልነግረው ነበር እኮ። እሺ እሺ እሺ።
ሂጂ ሂጂ። ውይ የኔ ውድ ሲያምር እኮ።
ባሻክ ሂጂ አንቺ እስቲ ተረጋጊ።
ወይኔ ማበዴ ነው። ሀካንን እዩ እስቲ።
በጣም ያምራል።
ቆይ ለምን ወጣን?
ውስጥ ያሉት ሰዎች በጣም ደስተኛ ስለሆኑ ደስታቸውን እንድንሰርቅ አልፈለግኩም።
እና አንቺም ጥሩ ዜና አለሽ ማለት ነው?
ማለቴ የእኔ ጥሩ ዜና አይደለም ሲናን። አያቴ ለመሞት ግፋ ቢል 6 ወር እንደቀረው ሰምቼ ነው የመጣሁት። ምንም ቢፈጠር ደስተኛ መሆን አለበት።
ሮዝ ጋር ያን ያክል መጥፎ ነው እንዴ? ለምን አስቀድመሽ አልነገርሽኝም ነበር?
ማለት እነዚህን ጊዜያቶች በመጥፎ ሁኔታ እንዲያሳልፍ አልፈልግም። ለዛ ነው አንተን አንድ ነገር ነው የማስቸግር። እመነኝ፣ ወድጄ አይደለም፣ የእኔም ስራ አይደለም። ማለቴ የልጅ ነገር ነው ብለህ እንደምታስብና እንደማትቀበለኝ ያውቃለሁ። ግን ደግሞ ሳልጠይቅ ከምቀር ብዬ ነው የምጠይቅህ።
ሮዝ ጋር እባክሽ የምትፈልጊው ነገር ንገሪኝ።
እሺ፣ ለትንሽ ጊዜ ብቻ አያቴን ደስተኛ ማድረግ አለብኝ። ይሄ ዝም ብሎ ጨዋታ ነው። እሺ
ምንድን ነው?
ሲናን፣ እባክህ እንደ ተጋባ ሰው ሆነን አያቴ እንዲያየን እፈልጋለሁ።
እሱ ብቻ ነው?
ሲናን፣ አሁን ምን አይነት ጥሩ ስሜት እየተሰማኝ እንዳለ አታውቅም።
መልካም ሰው ነህ እውነት።
ባለፉት ቀናቶች በሆነ ነገር ምን ያክል እየተረበሽ መሆኑ ታውቆኝ ነበር።
Surprise በጣም ጥሩና ልብ የሚነካ እንደሆነ ተስፋ አደርጋለሁ። ላስጠንቅቅ ብዬ ነው ሀካን ውዴ።
ውይ የኔ ፍቅር፣ የኔ አዋቂ ነህ፣ የኔ መልካም ትሁት ሰው። እንደው ምን ላድርግ፣ ዋጥ ባረግ ደስ ይለኛል። በጣም አፈቅርሃለሁ።
እኔም
እንደዚህ አይነት የጋብቻ ጥያቄ በህይወት ዘመኔ ያለው ብዬ አላስብም ነበር።
ሳታሳውቅኝ ሆቴል ማረፍ፣ እኔን አለማናገር፣ በዛ ላይ ስጠይቅሽ ችላ ትይኛለሽ። የሆነ ነገር የሆንሽ መስሎኝ ነበር። ታመሻል ወይም የሆነ ነገር ሆነሻል ብዬ ፈርቼ ነበር።
በጣም አዝነህልኝ ነበር።
ያኔ ለእኔ በጣም አዝነሽልኝ ነበር።
በነገራችን ላይ ይሄ የእውነት የእናቴ ስራ ነው። እኔ እንደዚህ አይነት የህፃን ስራ እንደማልወድ ታውቃለህ። የእውነት ግድ ሆኖብኝ ነው። እሺ ሲናን።
ሩዝ ጋር ለመጀመሪያ ጊዜ ነው ከእኔ አንድ ነገር የፈለግሽው። በፍጹም እምቢ ልልሽ አልችልም። ደግሞ የአንድ ሽማግሌን የመጨረሻ ቀናቶች ደስተኛ እናደርጋችኋለን። ምንም ችግር የለውም። ከአሁን በኋላ ምንም እንዳትጨነቂ እሺ።
የእውነት እንደዚህ አይነት ነገር ልጠይቅህ አልፈለግኩም ነበር፣ ግን ደግሞ ዛሬ ማታ ሆስፒታል በሄድኩበት ጊዜ ሲናን አያቴ ሊሞት እንደሆነ ተረዳው።
ፔሊን መጣች፣ ፔሊን መጣች። አውርተው ነው መሰለኝ። ተንቀሳቀሽ ነይ።
እንሂድ። ነይ
መጣሁ። እሺ የኔ ውድ። ምን ተፈጥሮ ነው እህቴ? እንዳሰብኩት ነው አይደል? እሱም ከአንቺ ፍቅር ይዞታል አይደል? ማበዴ ነው። ቶሎ ንገሪኝ።
አዎ በጣም ፍቅር ይዞታል። ከመጠን በላይ ስለሆነ ልነግራችሁ ሁሉ አልችልም። በቃ በእኔ ፍቅር አብዶ የሚያደርገውን እራሱ አያውቅም።
ኦ ጥሩ ነው። ይህን መስማቴ በጣም ደስ ብሎኛል። ስለዚህ ሁለት ሰርግ ይኖረናል ማለት ነው። ሁለት የቅርብ ጓደኛሞችን አገቡ ማለት ነው። አትዘኚ ሲሞ፣ ምንም ችግር የለውም። አንቺም ድጋሚ ጋብቻሽን ታድሻለሽ። እሺ።
ባሻክ፣ በራስሽ ደስታ ብዛት እየተጃጃልሽ ነው። ፊቷን እስቲ ልክ እኮ አይደለችም።
በጣም ጥብቅብቅ ብለው ከመተቃቀፋቸው የተነሳ ለማለያየት ራሱ ይከብዳል።
እነማን
እነማን ይመስሉሻል? ሲናን እና የልብ ጓደኛው ተብዬዋ ሩዝ ጋር ናቸው።
ክህደት ተካሄደብሽ?
አይ አንቺ ደግሞ ምናልባት የጓደኛሞች አስተቃቀፍ ይሆናል።
ስሚ፣ የጓደኛሞች አስተቃቀፍማ እኛ የምናደርገው አይነት ነው። ያ ግን እንደዛ አልነበረም። እኔ እንኳን እስከ ዛሬ ድረስ በስነ ስርዓት ላቅፈው አልቻልኩም። እቺ ግን ገና ትናንትና መታ ይኸው ነፍሱ እስከሚወጣ ድረስ ነው የምታቅፈው። አሁንስ በጣም ነው ያስጠላችኝ።
ግን እኮ ውዴ መጀመሪያም ሲገናኙ እንደዚህ ነው የተቃቀፉት። እንደዚህ እያልሽን አልነበረ?
ግን እንደዛ አይነት አልነበረም። ልክ እንደ ፍቅረኛሞች እኮ ነው የተቃቀፉት።
የማይሆን ነገር አታውሪ። እንደዛ አይሆንም ማለት ይህቺ ሴት እንደዛ አይነቶቹ ሴት ናት ማለት ነው። መነካካት የሚወዱ ሴቶች አሉ አይደል? አዎ እንደዛ ናት።
እንደሱ አይነት ሴቶችን አውቃቸዋለሁ፣ ግን ሁሉንም ነው የሚነኩት። እችኛዋ ግን ሲናን ላይ ብቻ ነው ጥብቅ የምትለው እኮ። ከቡለንት ጋር ብትነካካ ምን ትይ ነበር?
ቆይ እሱማ መንካት አይችልም። ሊያገባ ነው። ካልሆነ እጆቹን ነው የምሰብርለት። በድጋሚ እንደዚህ ስትይ እንዳልሰማ።
ኧረ አሁን እንዴት እንደሚያናድድ አየሽ አይደል?
አንቺ ፍርጥርጥ ማድረግ ነበረብሽ። ያፈንሽውን ነገር ብታወጪው ይቀልሻል።
በዚህ አይነት ሁኔታ የውስጤ መናገር አልችልም።
አይ ፔሊን እውነቷን አይሆንም።
ስሚ ፔሊን ግጥም እኮ ጽፎልሻል። እንደዛ የሚያደርገው አብዶ ነው።
እኔም እሱ ነው ያልገባኝ። ቆይ ግጥም እየጻፈ ለሁሉም ሴቶች ነው እንደሚያነብላቸው? ምናልባት እንደሚቀብቱ የሽቶ መዓዛ ግጥሙ ሊለያይ ይችላል። የኔ ጽጌሬዳ፣ የኔ የብርቱካን አበባ፣ የኔ የእንጆሪ አበባ እያለ ይዘባርቃል። በእሱ እርግጠኛ ካልሆንኩ በስተቀር ስለሚሰማኝ ስሜት አልነግረውም። እውነቴን ነው፣ አልዋረድም፣ አልፈልግም ቢለኝስ?
ውዴ፣ ሁሉም ወንዶች እኮ አንድ አይነት ናቸው። ከሴት ጋር ስትይዣቸው አይናቸውን አፍጥጠው አይ ይቺን ሴት ማን ያመጣብኝ ትዳሬ ልትበትን ነው ምናምን ይላሉ።
ሲሞሽ
ከዛ ራሳቸው ይለጠፉባታል። እንደዛ ናቸው።
ስሚ፣ ስለምንድን ነው የምታወሪው? ምንድን ነው እየገመትሽ ነው እንዴ?
አክስቴ ላይ የተፈጠረው ነገር ነው።
ትሰሚያለሽ? ሲናን እንደሱ አይነት እብድ አይደለም። እሺ፣ በዛ ላይ ሲናን እንደሱ አይነት ሰው ቢሆን ኖሮ የወደፊት ባለቤቴ ጓደኛ አይሆንም ነበር። ዝም ብለሽ የማይሆን ነገር ባታወሪ ጥሩ ነው። እውነቴን ነው።
ማራኪው መጣልሽ።
እስቲ ነገሩን አታካብጂ። በዛ ላይ ቶሎ አትፍረጂ። መጀመሪያ የሚለውን አዳምጪ።
ፔሊን እንዳትረሽ፣ ምናልባት በቀሉን እየተበቀለ ይሆናል። እባክሽን እሺ።
እስቲ ወሬሽን አቁሚ። ብቻቸውን እንዲሆኑ ፍቀጅላቸው። መጀመሪያ አዳምጪው።
እሺ፣ በጣም ደስ የሚል ነገር እያወራሽ ነበር። ካቆምንበት ብንቀጥል ጥሩ ይመስለኛል።
ምንም የሚቀጥል ነገር የለውም። በቃ ጨርሻለሁ።
ደህና ነሽ
ደህና ነኝ። አዎ በጣም ደህና ነኝ። በቃ ወደ ቤቴ ልሂድ። ደህና ደር።
ፔሊን? ፔሊን፣ ፔሊን፣
ምንድን ነው ፔሊን ፔሊን? ስሜን ላለመርሳት እየደጋገምከው ነው?
ይህንን ጥለሽው ሄደሻል።
አልገባኝም። በቃ ለዚህ ነው ተከትለኸኝ እዚህ ድረስ የመጣኸው? ለዚህ ነው ቦርሳዬን ለመስጠት?
አዎ።
ማለት የነበረብህ ቆይ ምን እያደረግሽ ነው? ደስ የሚል ነገር እያወራን አልነበረ? ምን ሆንሽ ማለት ነበረብህ። ቆይ ሁሉንም ነገር ማስተማር አለብኝ?
አንቺ ግን ጤነኛ ነሽ? እሱን ሁሉ ብዬሽ ነበር፣ ግን ምንም ልትሰሚኝ አልቻልሽም። እና ምን ላድርግ? ምን ሆነሻል?
ለማንኛውም ተው እሺ። እንግዲህ ካልክ ምን ይደረጋል፣ አምናለሁ። ለነገሩ ምንም ለውጥ አያመጣም። ቦርሳዬን ወስጄ ልሂድ። እባክህ ትለቀው፣ ልሂድበት።
ቆይ አሁን እንደዚህ እየሆንሽ ያለሽው ለ2 ደቂቃ ድግሱን ትቼ ስለወጣሁ ነው? ለዛ ነው?
ወይ አይመለከተኝም። የምትፈልገውን ማድረግ ትችላለህ። ሂድና ዘና በል። ምን ያስጨንቀኛል?
ሩዝ ጋር ናት አይደል? እርግጠኛ ነኝ ችግርሽ እሷ ነች። ቀንተሽባት ነው አይደለም?
እኔ በሩዝ ጋር ልቀና በፍጹም አላረገውም። የማይሆን ነገር አታውራ። ለምንድን ነው በእሷ የምቀናው? እየቀለድክ ነው አይደል?
ቆይ ስትይኝ እየቀለድኩ መስላለሁ? እውነቱን ንገሪኝ። እሺ፣ ለጥያቄ መልስ እፈልጋለሁ።
ይሄ ምን አይነት ጥያቄ ነው? በፔሊን ለምን ብዬ ነው የምቀናው?
ሴት ውስጧ ይነግራት የለም? የተሰማኝ ስሜት እንደሱ ነው።
እንግዲህ ስሜትሽ ያን ያህል ጠንካራ አይደለም። በእሷ የምቀናበት ምንም ምክንያት የለኝም። በዛ ላይ ደግሞ ከዚህ በፊት አላውቃትም። ሲናን ደግሞ ለእኔ ምን ያህል እንደሚጨነቅ በደንብ አውቃለሁ።
እውነት ምን ያህል ነው ለአንቺ የሚጨነቀው?
ፔሊን ሲናንን ልትገድለው ነበር እና ወደ ህይወት የመለስኩት ደግሞ እኔ ነኝ። እንግዲህ እውነቱን ድረሽበት። የሚገርመው ስለ ህንድ ከነገርኩሽ የበለጠ ይሄኛው ደስ የሚል ርዕስ ነው። ይኸውልሽ አሁን በደንብ አድርገሽ አዳምጪኝ።
አሁን በደንብ ስማኝ። ተዘጋጅተሃል? ምን የመሰለ ሰርግ እንደማዘጋጅ ታያለህ። እኔ ከማዘጋጀው ሰርግ በኋላ አንድም ቀን እዚህ መቆየት አልፈልግም። በቃ የተረጋጋ የጫጉላ ሽርሽር ለ15 ቀን እንዲኖረን እፈልጋለሁ። አሜሪካ እንዲሆን ነው የምፈልገው፣ ምክንያቱም የረጅም ርቀት ጉዞ መሄድ ስለምፈራ ከዚህ በፊት ሄጄ አላውቅም። ግን አሁን አንተ አለህልኝ፣ ስለዚህ ማድረግ እችላለሁ። አብረን መሄድ እንችላለን። እውነቴን ነው፣ በጣም ደስ እንደሚል በጣም እርግጠኛ ነኝ። የእኔ ውድ፣ እውነቴን ነው፣ በህይወት እንደዚህ ተደስተህ አይቼ አላውቅም።
ያው በደስታ ብዛት ልሞት ነው። በጣም ደስ ብሎኛል።
ኦ የኔ ምስኪን፣ ታውቃለህ አይደል እኔ ብቸኛ ልጅ ነኝ። ወላጆቼ ከተፋቱ በኋላ እዛው አዳሪ ትምህርት ቤት ነው የቆየሁት። ሁሌም በጣም ትልቅ ቤተሰብ እንዲኖረኝ ነበር ፍላጎቴ። እነሱም ይሄንን ነገር ሲያዩ በጣም ደስ ይላቸዋል። ብዙ ልጆች እንዲኖሩኝ እፈልጋለሁ። ውይ በጣም ስሜታዊ እየሆንክ ነው መሰለኝ። እሺ እንደፈለክ እንደፈለክ። ስንት ልጆች እንዲኖሩን ትፈልጋለህ? 3፣ 4? አይ እንደውም ተወ፣ 4 በቂ ነው። 5 ይሁን ካልክ እሺ። ብቻ የሆነ ሆኖ በጣም ትልቅ ቤተሰብ እንመሰርታለን። እስቲ ያስበው፣ ብዙ ልጆች ሊኖሩን ነው። አይኖቻቸው የኔን ይመስላሉ፣ አስተያየታቸው ደግሞ ያንተን ይመስላል። በእኛ ቤተሰብ የማይቀና ሰው አይኖርም። ቤተሰቦቻችን እንዴት ደስተኛ ሊሆኑ እንደሚችሉ ብቻ አስብ። ትልቅ ቤተሰብ። ቡላንት፣ ቡላንት፣ አይንህን ግለጥ።
እሺ ሂጂ። መጀመሪያ ግን ሁሉም ሰው የተዝናና አንቺ ለምን እንደደበረሽና አሁን ለምን እየተመነቃቃሽ እንደምታወሪ ንገሪኝ። ከዛ በኋላ መሄድ ትችያለሽ።
ቡላንት፣ ብዙ ልጆች እንወልዳለን። እባክህን ተነስ። ቡላንት፣ ቡላንት ተነሳ፣ እባክህን ተነሳ፣ አይንህን ግለጥ። ልጆች እንወልዳለን። እባክህን በእናትህ ተነሳ። ቡላንት፣ ቡላንት ተነሳ ብያለሁ፣ ተነሳ።
ኧረ እባክሽ ሴትዮ አቁሚ፣ አቁሚ። ልትገዪው ነው እንዴ? በጥፊ መምታትሽን አቁሚ።
ምን ሆኖ ነው ሀካን? እባክህን እርዳኝ። ቡላንት እባክህን ተነስ።
ይኸውልሽ መጀመሪያ ከላዩ ላይ ዞር በይ። ለስሙ ዶክተር ነሽ።
ዶክተር ትላለህ እንዴ? በደስታ ብዛት ስሜን ረስቼዋለሁ። ቡላንት ተነሳ እባክህን።
እስኪ ባካችሁ አየር ያገኝበት።
ቡላንት፣
ቡለንት፣ ቡለንት ደህና ነህ? ቡለንት ወንድሜ፣ አምቡላንስ ብንጠራ ይሻላል።
አይ ወንድሜ አያስፈልግም። ምንም አይሆንም፣ ደህና ነው። አካሉም ጭንቅላቱም እዚህ መሆን ስላልፈለገ ነው እንጂ ደህና ነው። ታያለህ፣ አሁን ነው የሚነቃው። ምንም አይሆንም፣ አታስብ። ቡለንት፣ ቡለንት፣ ቡለንት ተነስ ወንድሜ ተነስ፣
አይኑን ገለጠ። ተነሳ፣ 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 ተነስ።
ተነስ።
ደህና አይደለሁም። ድጋሚ ልወድቅ ነው። ደህና አይደለሁም።
ኦ አንተ ቂል! እንደዚህ አይነት ነገር ማንኛውም ሰው ላይ ሊፈጠር ይችላል። በደስታ ብዛት ራስን ስቶ መውደቅ የተለመደ ነገር ነው። እስቲ ልጆቻችንን እናስባቸው። ብዙ ልጆች እንወልዳለን። ስለ እነሱ በደንብ አስብና ደስተኛ ትሆናለህ። ሰላም ሆነን ፍቅር ውስጥ ገብተን አስበው። በጣም ደስተኛ ነው የምንሆነው። መቼም አንለያይም። በጣም አፈቅርሃለሁ።
ዙቤር ዝም ብሎ መቀመጥ ስላልቻለ ነው ትዳራችንን ለማዳን እየሞከረ ነው ያለው።
አይ እኔ እንደዚህ አይነት ነገሮችን መቋቋም አልችልም። ከእውነት የራቀ ነገር ነው። ዝም ብሎ እኮ ነው እየለፋ ያለው። የፈጣሪ አለ።
ምግብ ደርድሮ ሁለት ሻማ በማብራት ብቻ ትዳራችንን ማቃናት የሚችል መስሎት እኮ ነው። የእኛ ትዳር ወርቅ ቢቀልጥበት አይቃናም።
እውነት ነው። ግን ደግሞ ይቅርታ መጠያየቅ ማንን ገደለ? ይቅር መባባል፣ እርስ በርስ መተማመን፣ ድጋሚ አላደርገውም ብሎ አንዱ አንዱን ማሳመን ጥሩ ነገር ነው። ድሮ ድሮ ያ ነገር ነበር፣ ግን አሁን ቀርቷል።
ጠረጴዛ ላይ ምግብ ቀርቦ መገናኘት እንችል ይሆናል፣ ግን ድጋሚ ለመታረቅ በቂ አይደለም።
ምግቡ ተዘጋጅቷል። ምናልባት ቢያንስ ብንበላው ጥሩ ነው፣ ምግቡ ከሚባክን ማለቴ ነው።
ማለት ያው ገና ለገና ዙቤር ላይ ተናደድን ብለን ምግብ ማባከን አይገባንም አይደል?
አዎ ማባከን ኃጢአት ነው። እንብላው በይ።
ስለዚህ እንብላ።
የስጋ ኳስም አለን።
የትኛውን የምትፈልጊው? ጣፋጭ ወይስ መራራ?
ማናቸውንም መብላት አልፈልግም ነሲብ።
አይ አይ አይ፣ መብላትም አለብሽ ግድ ነው። ደግሞ ምን እንደሚሉ ታውቅ የለም? ጣፋጭ ከበላሽ ወንድ ነው፣ መራራ ከሆነ ደግሞ ሴት ናት። እንደዛ ነው የሚባለው።
ልጄ ከጠዋት ጀምሮ ስትመግባት ነበር እኮ። ከዚህ በላይ አትጫናት። በዛ ላይ ስታረግዝ ምግብ ይዘጋል እኮ። እያስጨነክ ልገላት ነው እንዴ?
ፈጣሪ ይቅር ይበልሽ። ምን እያልሽ ነው እማዬ? ስሚ፣ ቤተሰቦቼ በጣም ድሃ ስለነበሩ እኔ በጣም ተሰቃይቼ ነበር። ግን የእኛ ልጅ እንደዛ አይሆንም። እሺ፣ ሕፃኑ የሚፈልገውን ሁሉ ያገኛል። እናቱ ማህፀን ውስጥም ቢሆን ያገኛል። ምንም አይቀርበትም።
እስቲ እናያለን፣
እናያለን፣ እናያለን። ወዴት ነው?
ውሃ ልጠጣ ነው ነሲብ።
እና እኔን አትጠይቅኝም? የእኔ ፍቅር፣ ቀዝቃዛ ከጠጣሽ ደግሞ ጉሮሮሽን ያምሻል። ስለዚህ እኔ ያመጣልሻለሁ። ሁለተኛ እንዳትነሺ።
ልጄ ቢያንስ ምንም ሳታደርግ ቁጭ እንድትል አታርጋት። እንድትንቀሳቀስ ፍቀድላት እንጂ። እኔ ድሮ አቫን እርጉዝ በነበርኩ ጊዜ 9 ወር በሙሉ ሬስቶራንት ውስጥ ስሰራ ነበር። አንድም ቁጭ አላልኩም። ይኸው ሁለት ልጆችን ወልጃለሁ እና ልጆቼ ጤነኞች ናቸው።
አይ እማዬ፣ እንደዚህማ በፍጹም አይሆንም። ከአሁን በኋላ ሁሉንም ነገር እኔ ያደርጋለሁ። ለልጄ እናት ባሪያ ሆንላታለሁ። ከዚህ በኋላ አልቀመጥም። አንቺ ግን ትቀመጫለሽ። እኔ ሁሉንም እሰራለሁ።
የልጅ አያት አሁን በጣም አርጅቻለሁ ታውቃለህ። ቤቱን እንደ ድሮ ማጽዳት አልቻልኩም። በዛ ላይ ደግሞ እንደምታየው እግሬ ተሰብሯል። ስለዚህ እርዳታ ያስፈልገኛል። ታዲያ ለምን በዛች ቤትን ጸዳ ጸዳ ታረጋት?
አንቺንም እረዳሻለሁ እማዬ። እረፍት ታደርጊያለሽ። በደንብ እረዳሻለሁ። እውነቴን ነው። ደግሞ ታያለሽ፣ ሁሉም ሰው ይደነግጣል። ሁሉም ሰው ነሲፕን እዩት፣ አባት መሆን እንደዚህ ነው ብለው ይገረማሉ። እሺ አሁን ውሃውን ላምጣልሽ።
ውይ ልጄ፣
ውይ ፈጣሪ እባክህን እርዳኝ እባክህ።
የሰማሁትን ብነግራችሁ ማመን አትችሉም።
ምንድን ነው?
ስሙኝ፣ ጄዳ ቢበዛ 10 ወይ 20% ናት።
ምን ማለት ነው?
ያ ማለት ጄዳ አልፎ አልፎ የምትታይ ስትሆን ሩዝ ጋር ሙሉ ቀን የምትታይ ኃይለኛ ሴት ናት። እና ጄዳ ዶሮ በቂጣ ተጠቅልሎ ብትሆን ሩዝ ጋር በትልቅ ትሪ የቀረበች ስጋ ናት ማለት ነው።
ውዴ፣ እሺ ገብቶኛል። እንደዛ ልትይ የቻልሽው ምን አግኝተሽ ነው?
እንደውም እናቱ መታ ልጄ በአንቺ ምክንያት ሊሞትብኝ ነበር ብላ አልነገረችሽም? ትዝ አለሽ?
አዎ፣ እንደውም ትዝ ይለኛል። መልአክ ነው ያዳነው ብላኛለች። ነግሬያቸዋለሁ አይደል?
መልአኳ እሷ ናት።
አይ አምላክ ተቀናቃኜን ተመልከቱልኝ። ምን አይነት እድለቢስ ነኝ!
አረ ሌላ ለተረጋጊ። ሲናንን ከሀገር ውጭ ልካው ያስተካከለችው እሷ ናት።
ሲማይ እባክሽ አቁሚ፣ ስለፈጠረሽ ዝም በይ። የሆነ ሰው መጥቶ በቃሪያ ጥፊ የመታኝ አይነት ስሜት ነው ያለኝ።
እኔ እስከማውቀው ድረስ እነዚህ ሁለት ሰዎች በጣም ትልቅ የሆነ ታይቶ የማይታወቅ ፍቅር አላቸው። ማለት ከመካከላችን ማናችንን እንደሱ አይነት ፍቅር ያለን ማናችንም።
ይገርማል። በቃ ስለ ፍቅር ምንም አይነት ጥሩ ነገር ኖሮኝ አያውቅም።
ወደ ሲናን ከሄድሽ ጊዜ የአንድ የሱቅ ባለቤት ልጅ አፈቅርሻለሁ ብሎሽ የለ? ያኔ ሁላችንም 9 ዓመታችን ነበር። እሺ እሱ አይቆጠርም አይደል? አዎ፣ በጣም ከባድ ተቀናቃኝ ነው ያለብሽ። እናንተ እዚህ ቆዩ፣ ወዴትም አትሂዱ።
አዎ ስሚኝ፣ ከዓይንሽ ዞር እንዲል እንዳፈቅጅለት ለሰከንድም እንኳን ቢሆን።
ሪዛ ታስታውሳለህ አይደል? ያኔ በክረምት ቬል ሱሪ አድርገህ ደረትህን ነፍተህ የመጣ ጊዜ ታስታውሳለህ?
በጣም የሚያምር ጂንስ ነበር።
ያንን ቀን ልረሳው አልችልም። ማዕድ ቤት ውስጥ ቡና እያፈላው ነበር። እናቴ ወደ እኔ ጋር መጣችና በጣም ለየት ያለ ሰው ነው ብላለች።
አንቺ እዛ ውስጥ በነበርሽበት ሰዓት እኔ ከአባትሽ ጋር ተፋጥጬ ነበር። 5 ጊዜ ከዚህ ቤት አባርሬሃል ነበር አለኝ። ከዛ በኋላ ልጄ አንተ ጋር ብትደርስ እደፋሃለሁ አለኝ።
አውቃለሁ አውቃለሁ፣ ግን በሰዓቱ ፈጣሪ ወሰን የሌለው የደስታ ጊዜ ሰጥቶናል። ያን ጊዜ አንተ በጣም ትንሽዬ ነበርክ። ብዙ ጊዜ እጆችህን ጉልበት ላይ አድርገህ አንገትህን ዘንበል ታደርግ ነበር።
አዎ፣ ያ ሽማግሌሽ በጣም እውነተኛ ሰው ነበር፣ ግን ደረቅ ነበር። ደረቅ ደረቅ። ከመድረቁም የተነሳ ልጆትን አፈቅራታለሁ ብዬ ስለው ከቤቱ 6 ጊዜ እየሰደበ አባረረኝ። ምንም አይነት የውጭ ሀገር ቋንቋ አታውቅም፣ ትምህርት አልጨረስክም አለኝ።
ግን መጨረሻ ላይ ተጋብተን አረፍነው።
ግን ያን ያህል ቀላል አልነበረም። ፍቃዱን እንደማይሰጠኝ አውቄ ነበር።
ባህር ዳርቻው ጋር ሁልጊዜ የሚቀመጥበት የመዝናኛ ቦታ አወቅሽው? እዛ ቀጥ ብዬ ሄድኩኝና እሱ ጠረጴዛ ላይ ተቀመጥኩኝ። ከዛ አባትሽን በደንብ አናገርኩት። ወይ ልጅህ እንዳርልኝ ካለዚያ አግታታለሁ ብዬ ነገርኩት። ከዛ መጮህ ጀመር። ባህር ዳርቻው ጋር ያሉት ሰዎች ሁሉ ሰምተውታል። በፖሊስ ነው ማስይዝህ፣ እስር ቤት ትገባታለህ አለኝ። ከዛ እኔም አድርገው አልኩት። ከእስር ቤት ከወጣሁም በኋላ ድጋሚ ያደርገዋለሁ አልኩት። ከዛ አፍጥጦ አየኝ። ደግሞ የአባትሽን አስፈሪ አስተያየቱን ታውቂው የለ። ከዛ አንተ ብትሆን ልጅህን ለእንዳንተ አይነቱ እብድ ትሰጣታለህ ብሎ ጠየቀኝ።
ይህንን ታሪክ በጭራሽ አላውቀውም ነበር።
እኔም መለስኩለት፣ እሷ የምትወደው ከሆነ አዎ አልኩት።
የሚገርም ነገር ያኔ ያየሁትን ህልም ልረሳው አልቻልኩም። የሆነ ቤት ውስጥ ቆልፎብኝ ይመስለኛል። መውጫ አጥቼ እየተፈረጋገጥኩኝ በኃይል እየጮኩኝ ነበር። በጣም የሚያስፈራ ነበር። ከዛ አንተ መጣህና እጄን ይዘኸው አብረን በረርን። ነፍሱን ይማረውና ያለፈውን አያቴም ነበረበት። ከዛም እሱ እንዲህ አለን፣ ልጄ እርስ በርስ ተያያዙ እና መቼም እንዳትላቀቁ፣ እድሜ ልካችሁን እንደተያያዛችሁ ትኖራላችሁ ብሎ አለኝ። ከዛ ከእንቅልፌ ነቃሁ። ከዛ ይህንን ሪዛን አገባዋለሁ አልኩ።
በጣም ይገርማል። ግን አሁን አስቆጨሁሽ። ምናልባት ስለ አንቺ የሚጨነቅልሽን ምስኪን ሰው እና የሚገባሽን ሁሉ የሚያደርግልሽን ሰው ብታገቢ ይሻልሽ ነበር።
እሱንም አግብቼዋለሁ።
እኔ መቼም አልተውሽም የኔ ውድ።
ሁሉም ሰው ወጥቷል እኮ። እኛ ለምንድን ነው እዚህ ያለነው?
በ surprise ኡ ምክንያት ደስ ስላለን ነው።
እንግዲህ ይኸው እዚህ ተቀምጠናል። ደስ የሚል ነገር ከሆነ ከዚህ በኋላ ከእነሱ ጋር ብዙ ጊዜ ልናሳልፍ አንችልም። እንቀመጥ።
አዎ አዎ፣ እስከ ጠዋት ድረስ እዚህ እንቀመጥ። በጣም ወድጄዋለሁ። እዚህ እንቆይ።
ውድ አብደሻል እንዴ? እስኪ በጣም ደክሞኛል። ከሌሊቱ 8 ሰዓት ሆኗል እኮ።
ሲሞሽ፣ እዚህ ብቻቸውን ጥያቸው ልሂድ?
አይገባሽም እንዴ? ታስጠላ።
በቃ እንሂድ ሰዎች፣ እኔ እየዞረብኝ ነው።
የኔ ፍቅር፣ እኔ ልወስድህ እችላለሁ። ና ና እንሂድ።
አይ ማሬ፣ ዛሬ ባንቺ ነገር የደስ ደስ ምንም ሳናደርግ አይደል?
ታውቀው የለ ቡለንት በጠዋት ነው የሚነሳው። ሬስቶራንቱ በጠዋት ነው የሚከፈተው። ስለዚህ ብንሄድ ይሻላል። ያለበለዚያ ጠዋት መነሳት ያቅተዋል። ለነገሩ እቅድ አውጥቻለሁ። የዚህን የደስ ደስ 40 ቀንና 40 ሌሊት ምንም ሳንተኛ እንዝናናለን አይደል ቡለንት?
ኦ ልትሄዱ ነው እንዴ?
በቃ እኛም እንሂድ።
እናንተ ለምን አትቆዩም እዚህ?
አይ ፔሊ፣
ሀካን እንግዲህ እሺ፣ ሙዚቃ እንክፈት፣ እንጨፍር። ድግሱ ገና አላበቃም። ዘና ማለት እንችላለን።
ሙዚቃ እንኳን ጥሩ ሀሳብ አይመስለኝም። ምክንያቱም እላይ የሚኖሩ አንድ ታማሚ አሮጊት ሴትዮ አሉ እና እንበጠብጣቸዋለን።
አዎ የዋሃ ልዕልት እና እዚህ ያለሁት ሰይጣን እኔ ብቻ ነኝ። እሺ እሺ። ስለዚህ ሙዚቃው ይቅር ይቅር።
እኛ ብንሄድ ይሻላል። አመሸን፣ እንሂድ። እንደዛ ይሻላል። በይ አሳልፊኝ ፔሊን፣ ዞር በይ እንጂ አሳልፊኝ።
እናመሰግናለን። በቃ እኛም እንሂድ። ደህና ደሩ።
ደህና ደሩ ሰዎች። ለሁሉም ነገር አመሰግናለሁ።
በቃ እኛም እንሂድ። እናመሰግናለን። ደህና ደሩ።
ቻው።
ለምን አንቺ አትቆይም ፔሊን? አብረን እንቀመጥ። ማለቴ የግድ መጨፈር አለብን?
እሱማ መጨፈር የለብንም። እንደውም እቆያለሁ። ስለዚህ ብቀመጥ ይሻላል፣ እናወራለን።
ይቅርታ የምታደርጉልኝ ከሆነ እኔ ልተኛ፣ ትንሽ ደክሞኛል።
ኦ በጣም ይቅርታ። እዚህ ጋር ነው የምታድሪው አይደለ? ሶፋው ላይ። ሲናን፣ እኛ ወደ ማዕድ ቤቱ ብንገባ ሳይሻል አይቀርም።
አይ መኝታ ቤት ውስጥ ነው የምተኛው። ለምን ሳሎን ቤት እተኛለሁ? እንዴት ሆነ?
አዎ ማራኪ ሰው እዚህ ያለልሽ። ድሮስ እዛ ነው እንጂ ልትተኛ የምትችው። ክፍሉን ሁሉ ለቀሽ ልትወጪ አትችይም።
በሉ ለማንኛውም ልተኛ ነው። ደህና ደሩ።
ደህና ደሪ። ፔሊን ደህና ነሽ?
አዎ። ምን ነው?
በሀሳብ የተዋጥሽ ትመስያለሽ።
ልክ ነህ። ሳስብ ነበር፣ ስለ አንተ ሳስብ ነበር።
ስለ እኔ ነው የምታስቢው?
አዎ። ምን መሰለ፣ ያው አልጋህን ስለሰጠሃት ማለት የምትተኛበት ቦታ አይኖርም፣ ደግሞ ትርፍ ክፍልም የለህም። ስለዚህ ምን ሊያደርግ ነው፣ የት ሊተኛ ነው እያልኩኝ እያሰብኩ ነበር።
እሺ ድጋሚ ልጠይቅሽ፣ በሩዝ ጋር አልተናደርሽም አይደል?
አይ አንተ ደግሞ ስለ ምንድን ነው እያወራ ያለው? ምንድን ነው? ስለዚህ ነገር በጣም እየደጋገምክ እየጠየቅክኝ ነው።
ምንም ለማለት እየሞከርኩኝ አይደለም ፔሊን። እንዳውም እውነቱን ስነግርሽ ተንቀሳቃሽ አልጋ አለኝ። ሩዝ ጋር እዚህ በመጣች ጊዜ ሁሌ እዛ ነው የምተኛው።
ወይ ፈጣሪ ይመስገን። ግን እንደዚህ የተቃቀፋችሁት ለምንድን ነው? በቅርቡ ከታጣፊው አልጋ ወደ ትልቁ አልጋ ሊሸጋገሩ ይችላሉ። ወይ እንደዛ ከሆነ ቶሎ ብለህ ከክፍሉ ዕቃህን ብታወጣ ይሻላል። ሌሊት ላይ ዕቃ ከፈለክ በጨለማ ላይ ይታይህ ይችላል። ደግሞም እንደ እኔ አይነት አስተኛኘት ካላት በጣም ትገላበጣለች። ማለት እሱም ችግር ሊፈጥር ይችላል። ማለቴ እንዳትረብሻት ለእሱ አስቤ ነው። ማለቴ ለአንተም በማሰብ ነው።